كل شيء قدير ይላል። ስለዚህ ያን ሐዲስ ላይ ያለውን የሻረው ራሱ አላህ سبحانه وتعالى እንጂ ነቢ صلى الله عليه وسلم ከራሳቸው አይደለም። እሺ።
ሰላም አለይኩም።
እሺ፣ ጥያቄ ያለህ ሌላ ይጨርስ።
ሰላም አለይኩም።
አለይኩም ሰላም። ልቅም ያለህ?
አንድ ጥያቄ።
እሺ።
አዎ አለው ኡስታዝ። እንትን የቁርአን እንትን ሐዲስ ይሄ አንድ ተቀምጦ ነበረ ፍየል በላቸው የሚለው ስለሱ ትንሽ ታብራራልኛለህ?
እሺ፣ በጣም ጥሩ። አንደኛ እሱን ሐዲስ በርካታ ዑለሞች ضعيف ነው ብለዋል። ሰሒህ ነው ብሎ ኢብኑ ማጃህ ያስቀምጠዋል። እናታችን አይሻ ምን ትላለች ይላል ሐዲሱ ላይ፣ ቁርአን የተጻፈበት ወርቅ አሁን ምን ብለው ያነሱላቸዋል? መጀመሪያ ክርስቲያኖች ቁርአን ፍየል በልቶታል ብለው ይነግሯቸዋል። ቁርአንን ፍየል እንደበላው ማስረጃ አለን ይሏቸዋል። ቁርአን አይበላም። ሐዲሱ ላይ የሚለው ምንድን ነው? صحيفة ይላል። ولقد كانت صحيفة تحت سريري فتشاغلنا بموت رسول الله فدخل داجن فأكلها ይላል። በእርግጥም አለች እናታችን አይሻ ولقد كانت آية አንዲት አንቀጽ ነበረች አለች። አሁን ቁርአንን ፍየል በልቶታል ይሉና ምን ይህን ሐዲስ አንዲት አያ ነበረች በወረቀቱ ላይ የተጻፈች። صحيف ማለት صحيفة ማለት ጋዜጣ ወረቀት ማለት ነው። ቁርአን የተጻፈበት በነቢዩ صلى الله عليه وسلم ህልፈት busy ነበርንና አለች። ከአልጋ የስር ተቀምጣ ነበር ያቺ ወረቀት ቁርአን የተጻፈበት፣ ፍየል ገባና በላው አለች። ሐዲሱ ضعيف ነው ብለዋል ዑለሞች። ሰሒህ ነው በሚለው እንሂድ። على فرض أنه صحيح ሰሒህ ነው እንበል። የሚያነሱላቸው ሙግት ምንድን ነው? ቁርአንን በልቶታል ነው የሚሉት። لا፣ ቁርአንን በላው አይደለም የሚለው፣ ቁርአን የተጻፈበትን ወረቀት በላው ነው የሚለው። ያ ማለት ዛሬ ላይ ቁርአን መቶ ፍየል ብትበላው ቁርአን ተበላ ይባላል እንዴ? አይበላም። ቁርአን በሰው ልጆች አይምሮ ላይ ተሸምድዶ የሚቀመጥ የአምላክ ቃል ነው። ገና የወረደለት የመጀመሪያው ነቢይ ራሱ ነቢ صلى الله عليه وسلم በወረቀት ሳይሆን በቃል የወረደላቸው። የዛኔ ምን ተብሎ ይቀራል? ቁርአን إن علينا جمعه وقرآنه። አላህ سبحانه وتعالى ይህን ቁርአንን ለአንተ ማስነበብና መሰብሰቡ በእኔ ላይ ነው እያለ ይናገራል። በልባቸው ላይ ነው የወረደው። በልባችን ላይ የተቀመጠ የአምላክ ቃል ነው። ስለዚህ ይህን አላህ سبحانه وتعالى በሱረቱ ሹዓራ ላይ ሲናገር وإنه لتنزيل رب العالمين نزل به الروح الأمين على قلبك በልብህ ላይ እያለ ይገልጽላቸዋል። እንደ አጠቃላይ እንደው ብንል ሶሒህ ነው ብንል እንኳን ምንድን ነው የሚባለው? ቁርአንን ፍየል በልቶታል ሳይሆን ቁርአን የተጻፈበትን ወረቀት ለዛም አንዲት አንቀጽ ነው የምትለው እናታችን አይሻ ሐዲስ ላይ፣ እንደ ضعيف ነው ሶሒህ ነው ብንል እንኳን ማለት ነው። ولقد كانت آية ነው የሚለው፣ አንዲት አንቀጽ ነበረች፣ ያችን ፍየል በላት ነው የሚለው፣ ፍየል በላት። ስለዚህ ቁርአንን ፍየል በላት ሳይሆን ቁርአን የተጻፈባትን ወረቀት ፍየል በላት ነው የሚባለው። ሰሒህ ነው በሚለው ብንሄድ እንኳን ማለት ነው። አንደኛ እሱ ነው። ቁርአንን ሳይሆን ደግሞ ልብ በሉ እዚህ ጋር አሁንም ራሱ አንዲት አያ እና ሙሉ ቁርአን ሰማይና ምድር ናቸው። አንዲት አያ ነበረች ነው ያለችው። تحت سريري ቁርአን የተጻፈባት አንዲት አያ ወረቀት ነበረች፣ ፍየል ገባና በላት አለች። ስለዚህ እንዳው በልቶታል በሚለው ብንሄድ እንኳን ቁርአን ተበላ ይባላል? ያቺ አያት ተበላች ይባላል? አያት አይበላም። በሰው ልጆች አእምሮ ውስጥ ያለ ነገር ነው። እሺ፣ ሌሎች እንደው ሰሒህ ነው በሚለው የሄዱ ዑለሞች ምን አሉ? ጥቢ እስከ 10 ድረስ ነው የሚል ነበር ይላል ሐዲሱ ላይ። የተበላው ምንድን ነው አንቀጽ ወደሚለው ስንመጣ ጊዜ ጥቢን ሐራም የሚያደርጉ ነገራቶች፣ ያ ማለት አንድ ሰው ከሆነች ሴት ለምሳሌ ከጠባ እናቱ ነች እቺ ሊያገባት አይችልም ሊባል የሚችለው እስከ ምን ያክል ድረስ ነው የሚለውን እስከ 10 ድረስ የሚል ነበር ነው። ገብታችኋል አይደለ? እስከ ስንት? እስከ 10 ድረስ፣ 10 ጊዜ የጠባ ገብታችኋል። ይሄንን ኢማም ሙስሊም ላይ ቡኻሪ ላይ ታገኙታላችሁ። ያ ነስኽ ተደረገ ይላል። በስንት? በአምስት። ገብታችኋል አይደለ? በአምስት ነስኽ ተደረገ። ማለት አንድ ሰው እናቱ ነች ሊባል የሚችለው ይችን ሴት አምስት ጊዜ ከጠባ ነው። አንድ ያም ነስኽ የተደረገው እንትኑ ብቻ ሳይሆን የጥቢ ደረጃው ብቻ ሳይሆን 10 ጊዜ የሚለው ወደ አምስት ጊዜ ብቻ ሳይሆን የጥቢ የእድሜ ገደቡ ራሱ ከተወለደበት ህፃኑ 2 ዓመት እስኪሞላው ድረስ የጥቢ ዓመት وفصاله في عامين እንዳለው አላህ سبحانه وتعالى ህፃን ልጅ የተወለደም ልጅ የጥቢ ጊዜው 2 ዓመት ነው እስከሚለው በ2 ዓመት ደረጃ ድረስ ያለ ህፃን ልጅ እስከ አምስት ጊዜ ከጠባ ያቺ የጠባት ሴት ልክ የጥቢ እናቱ ተብላ ትጠራለች።
ይሄን ነው። መጀመሪያ ስንት ነበር ነው የሚለው እዛ ላይ? 10 ነበር። ነገር ግን አሁን እንደገና ያ ነስኽ ተደርጎ ወደ አምስት ተቀየረ ነው የሚለው ሐዲስ። ገብቶሃል አይደለ?
አዎ ኡስታዝ።
Yeah፣ እሺ፣ ይሄ ሳሂህ ሙስሊም ላይ ታገኙታላችሁ። ምናልባት ማየት ከፈለክ ላውጣልህ። እና ነስኽ የሚያደርገው ማነው ከተባለ ዋናው ነገር አላህ ስብሐነ ወተዓላ ራሱ ነው። እኛ ጋር የሆነ አንድ ሌላ ሰው መጥቶ ነስኽ የሚያደርግ የለም። ሐታ
አዎ ገብቶኛል። እሱ ሐዲስ ካላህም እንደሆነ አውቃለሁ። እኔ የፈለግኩት ቁርአን ያው ማዕናው ተቀምጦ በረሱል ሐዲስ የተሻረ ይኖራል። ቁርአኑ ተቀምጧል።
ላ ላ፣ ይሄ ለእንትን ተብሏል። ይሄ ተነስቷል፣ ተነስቷል፣ ተነስቷል። ይሄ ነስኽ ለሶስት ይከፈላል። ይሄን ታውቃለህ? ወይንስ ልንገርህ?
ንገረኝ ኡስታዝ።
ነስኽ ለሶስት ይከፈላል። አንደኛ አያውም ሕክሙም ይነሳል፣ ነስኽ ይደረጋል። ኪታበተን ወሕክመን፣ ፍርዱም ወይንም ብይኑ ወይንም ደግሞ ጽሁፉም ይነሳል። ሁለተኛ አያው ይኖራል፣ ሕክሙ ግን ይነሳል። ልክ ለምሳሌ ሱረቱ ኒሳ ላይ እንደሚገኘው አንድ ሴት ዝሙት ብትሰራ ምን ነበር ፍርዱ? ወንድም ዝሙት ቢሰራ እስከ ህይወቱ ፍጻሜ ድረስ ይታሰር የሚል ነበር። እድሜ ይፍታህ አለ አይደለ? ልክ መጨረሻ ላይ ሲሞት ጊዜ ይወጣል። حتى يتوفاهن الموت أو يجعل الله لهن። ይሄን አላህ ስብሐነ ወተዓላ አያው አለ የለም? ይሄ አለ፣ በሱረቱ ኒሳ ላይ አለ፣ ግን ተሽሯል። በየትኛው አያ ሻረው? الزانية والزاني فاجلدوا كل واحد منهما 100 جلدة። እዛው ላይ የሻረውም እዛው ላይ ሱረቱ ኑር ላይ ደግሞ ይገኛል። የወንድና የሴት ዝሙተኛን 100 ግርፋት ግረፏቸው እያለ ተገኘ። 100 ግርፋት ይገረፋሉ። ኸላስ አያ። ስለዚህ አያው እንዳለ ይሆናል፣ ነገር ግን ሕክሙ ይነሳል የተባለ ይሄ ነው። ሁለተኛ ይሄ ነው። ሌላ ደግሞ ሕክሙ አለ፣ አያው ግን ተነስቷል። ልክ ለምሳሌ ይሄኛው ማለት ነው። ይሄኛው ሕክሙ እንዳለ ነው፣ አያው ግን ተነስቷል ከቁርአን ላይ። ከነዚያ ነው ይሄ። እሺ፣ የጥቢ ደረጃ አንድ ሰው እናቱ ልትሆን የምትችለው መቼ ነው ከተባለ አምስት ጊዜ ከጠባ ነው። የት ይገኛል? በሐዲስ ላይ ይገኛል፣ ሙስሊም ላይ ይገኛል። ይሄን ላሳየህ አንድ። አያው ነስኽ ተደርጓል። ሕክሙ ግን ወበቂየ ሕክሙሁ፣ ሕክሙ ግን ቀርቷል ማለት ነው። ወበቂየ ሕክሙሁ። እሺ፣ ያው እና ነስኽ ያደረገውንም ሐዲስ ራሷ እናታችን አይሻ ነች የገለጸችው። እዚህ ጋር ታገኘ። عن عائشة أنها قالت: كان فيما أنزل من القرآن 10 رضعات معلومات يحرمن، ثم نسخن بخمس معلومات، فتوفي رسول الله صلى الله عليه وسلم وهن يعني مما نقرأ من القرآن። እንግዲህ ስንት ነበሩ የጥቢ ደረጃዎች? 10 ጥቢ ነበር የሚለው። ቅድም እንዳልኳቸው አንድ ህፃን ልጅ አንዲት እናት የጥቢ እናቱ ልትባል የሚችለው 10 ጊዜ ሲጠባ ነበር ነው። ይሄ ደግሞ ነስኽ ተደርጓል። ገብቷችኋል አይደል? ከምን ነበሩ እነዚያ? ከቁርአን አንቀጾች ነበሩ። ስለዚህ አቀራሩ ቂራአቱ ተነስቷል፣ ነስኽ ተደርጓል። ነገር ግን ሕክሙ ወበቂየ ሕክሙ፣ ሕክሙ ቀርቷል ከመቀነሱ ጋር ማለት ነው። 10 የነበረው ወደ ስንት ሆኗል? خمس፣ ወደ አምስት ሆኗል ማለት ነው። ገብቷል አይደል? ይሄን ሰሒህ ሙስሊም ላይ ታገኙታላችሁ። እዚህ ጋር ግን ይሄን ሐዲስ ስታወራ እዚህ ጋር ቁርአን በፍየል ተበልቶ ምናምን የሚለው በፍጹም ቡኻሪና ሙስሊም ላይ አታገኘውም። ያ የለም በፍጹም። ኢብኑ ማጃህ ላይ ነው የምታገኙት ያንን። እንዳውም ለዚያውም በርካታ ዑለሞች ضዒፍ ነው ብለዋል። ኢብኑ ማጃህ ضዒፍ ሐዲሶችን ብዙ ጊዜ እንደሚዘግብ ሼክ አልባኒ አንድ ኪታብ ሁሉ አላቸው፣ ኢብኑ ማጃህ ላይ የሚገኙ ضዒፍ ሐዲሶች እያለ እየተናገረ። كان فيما أنزل من القرآن 10 رضعات معلومات يحرمن، ثم نسخن بخمس معلومات، فتوفي رسول الله صلى الله عليه وسلم وهن فيما يقرأ من القرآن። ከሚቀሩ ቁርአን ነበሩ የሚለውን ተመልከቱ። ምን ይሉላችኋል? አሃ፣ የዛኔ የነበረ ቁርአን አለና ትላንት ልጅ የአንድ ልጅ ገብቶ ሲጠይቅ ነበር። ስለዚህ እነዛ ቁርአን ተሽሯል የሉም አሁን እያለ። እዚህ ጋር ለምን ነበር እነዚህ ሰዎች ሲቀሩ የነበረው ታዲያ ከቁርአን ነው ብለው በነብስ በና አይሻ ዘመን ከተባለ ነስኽ መሆኑ ስላልደረሳቸው ነው። ነስኽ መሆኑ ሳይደርሰው ያነቡ ነበር እነዚህ ሰዎች። እነዚህ አሁን የሚቀሩት እናታችን አይሻ ይቀሩ ነበረ ብላ ገለጸች። ባለፈ እንትን ማለት ነው። ይቀሩ ነበር ሰዎች ያ ነስኽ መሆኑ ሳይደርሳቸው ያንን ያነቡት ነበር፣ ይቀሩት ነበር ከቁርአን ነው ብለው ነስኽ እንደተደረገን አላወቁም። ያው ነስኽ ተደርጓል ብላ ገለጸች። አሁን እሱ እናያለን። እዚህ ጋር ማብራሪያ ላሳያችሁ። وضح النبي صلى الله عليه وسلم لأمته أمور الحلال والحرام። ነቢዩ صلى الله عليه وسلم ለትውልዳቸው የሐላል የተፈቀዱና የተከለከሉ ነገራቶችን ገልጸዋል። كلها ሁሏንም። ومن ذلك أنه بين أحكام الرضاعة وما ينشأ عنه من أحكام تتعلق بالأنساب። ከዚያ መካከል ካብራሩትና ከገለጹት መካከል ነቢያችን صلى الله عليه وسلم የጥቢ ህግን፣ አንድ ሰው የጥቢ እናቱ ነች ልትባል የምትችለው ለአንድ እናት ለአንድ ህፃን ልጅ መቼ ነው የሚለውን ገልጸዋል፣ አብራርተዋል። وفي هذا الحديث تخبر أم المؤمنين عائشة رضي الله عنها بالمقدار الذي كان في أول الأمر يثبت به حكم الرضاعة المحرم። ልክ እንግዲህ አንድ ሰው የጥቢ እናቱ ነች የሚለውን የሚያሳየው ምን ያክል ነው የሚለውን እናታችን አይሻ በነገሩ መጀመሪያ ላይ ማለት ነው፣ የጥቢ ሑክም መጀመሪያ ላይ ሲወርድ ስንት እንደነበር እየገለጸች ነው። 10 ጊዜ ከጠባ ነበር የሚለውን ገልጻለች እያሉ። فأخبرت رضي الله عنها أنه كان مما أنزل في القرآن 10 رضعات معلومات يحرمن النكاح። ይሄ ልጅ 10 ጊዜ ከጠባ ያ ኒካሕን ሐራም የሚያደርግ ነው። ያቺ ሴት ለሱ የጥቢ እናቱ ስለምትሆን ማለት ነው። ثم نسخ هذا العدد إلى خمس معلومات። ከዛ ይህ 10 ጥቢ የሚለው ቁጥሩ ወደ አምስት ነስኽ ተደረገ። أي معروفات مشبعات في سن الرضاع في الحولين። ያው በ2 ዓመት በእድሜ ደረጃ ያለበት አንድ ህፃን ልጅ ከተወለደ እስከ 2 ዓመት እስኪሞላው ድረስ አምስት ጊዜ ከጠባ ያቺ ሴት የጥቢ እናቱ ትሆናለች። ያችን ማግባት በእርሱ ላይ ሐራም ይሆናል የሚለው ከዛ በኋላ በዚህ ነስኽ ተደረገ። كان عند الترمذي عن أم سلمة رضي الله عنها قالت قال رسول الله صلى الله عليه وسلم لا يحرم من الرضاعة إلا ما فتق الأمعاء في الثدي وكان قبل الفطام، فما كان بعد الحولين الكاملين فإنه لا يحرم شيئا، لأن الله عز وجل قال والوالدات يرضعن أولادهن حولين كاملين لمن أراد أن يتم الرضاعة. والنسخ في القرآن على ثلاثة أنواع። ያው ቅድም እንዳልኩህ ነስኽ ወይንም መሻር በቁርአን ላይ ለሶስት ይከፈላል። أحدها አንደኛው ቅድም እንዳልኩህ ምን ይላል? ما نسخ حكمه وتلاوته። አየህ፣ ሑክሙም ቲላዋውም ነስኽ የተደረገ አንደኛው እሱ ነው። والثاني ሁለተኛው ደግሞ ምንድን ነው? ما نسخت تلاوته دون حكمه። አያው አንቀጹ ነስኽ ተደርጓል፣ ነገር ግን ሕክሙ አልተደረገም። ልክ ይሄ ቅድሞ ይሄ ከላይ ያለው ማለት ነው። ሕክሙ እንዳለ ነው። አያው ግን ከቁርአን ነስኽ ተደርጓል። አሁን ጥያቄው ማነው ነስኽ የሚያደርገው? አላህ سبحانه وتعالى ራሱ ነው። والثالث ما نسخ حكمه وبقي تلاوته። ሌላኛው ደግሞ ሕክሙ ነስኽ ተደርጎ ቲላዋው የቀረ። وهذا الحديث ይሄ አሁን ከላይ የተገለጸው ሐዲስ فيه በእርሱ ውስጥ النوعان الأولان من النسخ የመጀመሪያው ማነው የሁለቱ የነስኾቹ አይነቶች ነው። فنسخ 10 رضعات معلومات يحرمن حكما وتلاوة። ይሄ ሕክሙም ቲላዋውም ነስኽ ተደርጓል። 10 ጊዜ ከጠባ የሚለው ልብ በል፣ አንቀጹም ነስኽ ተደርጓል፣ ሕክሙም ነስኽ ተደርጓል። ونسخت الخمس تلاوة፣ خمس አምስት ጊዜ የጠባ የሚለው ደግሞ አቀራሩ ነው ነስኽ የተደረገው ከቁርአን فقط። وبقي حكمها፣ ሕክሟ ግን ፍርዷ ግን ቀርታለች። እሱ አምስት የሚለው የተረዳ ነው አይደለ?
አዎ ኡስታዝ፣ እያዳመጥኩ ነው።
አዎ። وقول عائشة رضي الله عنها የእናታችን አይሻ ንግግር فتوفي رسول الله صلى الله عليه وسلم وهن فيما يقرأ من القرآن። ታዲያ የእናታችን አይሻ እነዚህ ከቁርአን ከሚቀሩ ቁርአን ሆነው እያሉ ነቢ صلى الله عليه وسلم አልፈዋል የሚለው ንግግሯ ምን ለማለት ነው? يعني أن النسخ بخمس رضعات تأخر إنزاله جدا። ያ በአምስት የተሻረው ይሄ يعني ቲላዋው ይሄ ነስኹ በጣም ዘግይቶ ነበረ። حتى إنه صلى الله عليه وسلم توفي وبعض الناس يقرؤون خمس رضعات። ሰዎች خمس رضعات የሚለውን ከቁርአን መስሏቸው እየቀሩ እያለ ነቢ صلى الله عليه وسلم በዚያ ጊዜ ሁላ ነው ያረፉት ካለ በኋላ ምን ይላል? ويجعلها قرآنا متلوا የሚነበብ ቁርአን መስሎት የሚያነብም ነበር ይሄን አሉ አለች። ከዚያ ምን አለ? لكونه لم يبلغ النسخ لقرب عهده። ያ ሰውዬ ነስኹ ስላልደረሰው ከቁርአን መስሏቸው ያነቡት ነበር እያለች እንጂ እናታችን አይሻ እነዚያ ከቁርአን ናቸው እያለች አይደለም። ገብታል አይደለ? ከቁርአን መስሏቸው ያነቧቸው ነበር ነው። እናታችን አይሻም ባለፈ ነገር ነው እያወራች ያለችው። وكان فيما يقرأ من القرآن ከሚነበብ ቁርአን ሁላ ነበሩ ብላ ሰዎች ያነቧቸው እንደነበረ። ለምንድን ነው ሲያነቡት የነበረው ከተባለ ከቁርአን ሆኖ ሳይሆን ነስኹ ስላልደረሳቸው እነዚያ ሰዎች ነው። فلما بلغهم النسخ ነስኽ እንደተደረገ እነዚህ ሰዎች በደረሳቸው ጊዜ بعد ذلك رجعوا عن ذلك ከዚያ ተመልሰዋል። ሁላቸውም ከቁርአን አንቀጽ እንዳልሆነ አውቀዋል። وأجمعوا على أن هذا لا يتلى፣ ያ እንደማይነበብም አውቀዋል ከቁርአን እንዳልሆነ። ገብቷል።
አዎ ኡስታዝ።
አይ ይህ ነው።
ጀዛከላህ ኸይር።
ወኢያኩም። ጥያቄ አለ? ቀጥል።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰው የጠላው ሰው አላህ ይጠላዋል የሚባል አባባል አለና ሀዲስ አለው እንዴ?
ሰው ጠልቶች ነው ፈራሽ? አላህ ጠልቶ
በጣም።
እሺ፣ አንድን ሰው አላህ ሲወደው إن الله إذا أحب عبدا نادى جبريل فقال له يا جبريل إني أحب فلانا فأحبه، فيحبه جبريل، فينادي جبريل لأهل السماء ويقول إن الله يا أهل السماء إن الله أحب فلانا فأحبوه، فيحبه أهل السماء، ثم يوضع له القبول في الأرض። ነቢያችን صلى الله عليه وسلم ልክ እንዲህ አሉ። አላህ አንድን ሰው ከወደደ መልአኩ ጅብሪልን ይጠራዋል። ጅብሪል ሆይ፣ እኔ እከሌን ወድጀዋለሁና ውደደው አንተም ይለዋል። فيحبه جبريل፣ ጅብሪልም ይወደዋል። ከዚያም ጅብሪል የሰባቱን ሰማይ መላእክቶች ያናግራቸዋል። አምላካችን አላህ እከሌን ወዶታልና እኔም ወድጀዋለሁ፣ ውደዱት እናንተም ይላቸዋል። ሁላቸውም ይወዱታል። ከዚያም በምድር ላይ ተቀባይነትን ያገኛል። ይሄ ሰው በየቦታው ተቀባይነትን ያገኛል። የሚሰማ ሁሉ ይቀበለዋል። ያ ማለት ግን አንዳንድ የማይሰማው ሰዎች አይኖርም ማለት አይደለም። ነቢያቶች አላህ ይወዳቸዋል፣ መልአኩ ጅብሪል ይወዳቸዋል። ነገር ግን የሚሰማቸው ጥቂት ሰው ሊሆን ይችላል። አላህ ይወዳቸው ማለት አይደለም። ይወዳቸዋል። ያ ነው በእውነት ላይ መሆናቸው ነው ዋናው ቁም ነገርና የሚታየው ነገር። المقياس هو كونهم على الحق፣ በእውነት ላይ መሆናቸው ነው ሚዛኑ። ያ ነው። እንደ አጠቃላይ እነዚህ ሰዎች አንቺ በሐቅ ላይ ሆነሽ ከወደዱሽ፣ አዎ ከአላህ ዘንድ መወደድሽን ያሳያል። አንቺ በስህተት ላይ ሆነሽ ከወደዱሽ ይህ ከአላህ ዘንድ መወደድሽን በፍጹም ሊያሳይ አይችልም። የዓለም ሰው ለምን አይወዳቸውም? ባጢል ላይ የሆነ ሰዎች በጣም የሚወዱት ሰው ይኖራል አይደለ? ያ ሰው እውነት ላይ ስላለ ነው? لا፣ ያ አይደለም። ሚዛኑ ያለህበት መንገድ ነው። كونك هل أنت على الحق أم على الباطل፣ በእውነት ላይ ነህ ወይንስ በሐሰት ላይ ነህ የሚለው ነው ሚዛኑ። እሺ።
ቀጣዩ ጥያቄ ደግሞ የሆነ አትወልጂም ተብዬ ነበር እና በጣም ነዝር አበዛ ነበር እና አላህ ልጅ ከሰጠኝ ልጄን ቶሎ ነው ወደ ሂፍዝ ማዕከል ማስገባውል ነበር። ልጄ አሁን 7 ዓመት ሆኖታል። አልሐምዱሊላህ በነዝር ጨርሷል። ግን አሳሳኝ ትንሽ ቢቆይ እንትን እንዳላልኩ ይቆጠርብኛል።
7 ዓመቱ ቁርአን አክትሟል።
አሁን ሁለተኛ ዙር ሊያከትም ነው።
አስቀሪልን እስኪ አጠገብሽ ካለ።
አሁንም ቁርአን ቤት ሄዷል። ክረምት አይደል?
ማሻአላህ። በ7 ዓመት ቁርአን ያከተመ እናቶች ሰምታችኋል? ልጅ ያላቸው ሁሉ የእናንተ ልጆች የት ናቸው? 7 ዓመት ነው ቁርአን አክትሟል። ሁለተኛ እየቀራ ነው። እኔ በዚህ እድሜ ፊልም ቤት ነበርኩ። ምንም ማውቀው ነገር የለም። ምንም ማውቀው ነገር የለኝም ነበር። እንዳውም ቁርአን ቤት ሂድ እየተባልኩ አልሄድም ብዬ በቃ ምጣላ ነበርኩ ከአባቴ ጋር። ማሻአላህ፣ አላህ ጀዛሽን ይክፈልሽ። በደንብ ተንከባከቡ። ሂፍዝ ይፈስ። እሺ፣ ችግር የለውም። ሂፍዝ ይፈስ። ቀደምት መልካም ሰለፎች የእውቀታቸው መጀመሪያ ሂፍዝ ነበር። ሂፍዝ ካፈዛችሁ የእውቀት መሰረት ነው። ማንኛውንም ከዚያ በኋላ ነገራት ከዚያ ተፍሲር ይቀራል፣ ተፍሲር ይቀራል። የአቂዳ ኪታቦችን ይቅራ፣ ሐዲሶችን ይቅራ፣ ፍቅህ ይቅራ፣ ሌሎችን የእውቀት ፈኖችን ይቅራ እና ሂፍዝ መሰረት ነው። እነ ኢማሙ ሻፊዒ፣ እነ ኢማሙ አሕመድ፣ እነዚህ ታላላቅ ሰለፎች ያፈዙት በዚህ እድሜያቸው ነው። ኢማሙ አሕመድ ምን አለ? حفظتني أمي القرآن وأنا ابن 10 سنة፣ እኔ የ10 ዓመት ህፃን ልጅ እያለሁ ነው እናቴ ያሳፈዘችኝ ይላል ኢማም አሕመድ ብን ሐንበል። የቲም ነበር። በርካታ ሰለፎች አይታችሁ ከሆነ ሴቶች ናቸው ያሳደጓቸው፣ እናታቸው ናቸው ያሳደጓቸው። ሴት ልጅ ጠንካራ ከሆነች በዲኗ የምታሳድገው ልጅ ትልቅ እንትን ይኖረዋል፣ የሚገርም ሙስተቅበል ይኖረዋል። ኢማሙ ሻፊዒ እናቱ የቲም ነች። ኢማም አሕመድ ብን ሐንበል እናቱ የቲም ነች። ኢብን ተይሚያ እናቱ የቲም ነች። ነቢያችን صلى الله عليه وسلم የቲም ነበሩ። ቡኻሪ እናቱ ማን ነው? የቲም ነው፣ እናቱ ነች ያሳደገችው። እነዚህ ሁሉ እንዳለ እና ሴቶች በዲናቸው ላይ ትኩረት አድርገው ለልጃቸው እንትን ካሉ በሚገርም ሁኔታ የማሳደግን ብቃት አላህ سبحانه وتعالى እንደሰጣቸው ከእነዚህ ታላላቅ ሰለፎች ትማራላችሁ። እና ኢማሙ አሕመድ ምን አለ? እናቴ የ10 ዓመት ህፃን ልጅ እያለሁ ነው ቁርአን ያሳፈዘችኝ አለ።
ልክ ሱብሒ ላይ አለ፣ በግዳድ ላይ፣ የኢራቅ ሰው ነው ኢማሙ አሕመድ፣ የኢራቅ ሰው ነው። በግዳድ ላይ በጣም ቀዝቃዛ አየር በሚሆን ጊዜ እናቴ ከሱብሒ በፊት ቀድማ ተነስታ ውሃ አሙቃልኝ አዘጋጅታልኝ ልጄ አሕመድ ተንሳ ትለኛለች አለ። ገና 10 ዓመት ሳይሞላው እኮ ልጄ አሕመድ ተንሳ ትለኛለች። ያ ውሃ አሙቄልሃለሁ ውዱ አድርግ፣ ውዱ ታስደርገኛለች። ጀለብያን ታለብሰኛለች። فتعممني ጥምጣሜን ታለብሰኛለች። ከዚያም ለራሷ ውዱ ታደርጋለች። ጅልባቧን ትለብሳለች፣ ኒቃቧን ትለብሳለች። ሙሉ ተሸፋፍና እጄን ይዛኝ ወደ መስጅድ በጨለማ ይዛኝ ትሄዳለች አለ። ሁሌ ወደ መስጅድ ሱብሒ አንድ አልቀርም አለ። ይዛኝ ትሄድና ወደ መስጅድ አስገብታኝ መግባቴን ካረጋገጠች በኋላ ትመለሳለች አለ። ከዚያ በኋላ እንደገና ልክ ሰዓቱ ሲደርስ ከረፈደ በኋላ ሱብሒ ሰግዶ እዛው ዕልምን ወስዶ ቀርቶ ሐፍዞ ምን ብሎ ልክ ስጨርስ ደግሞ በሩ ጋር ቆማ ትጠብቀኝ ነበር እናቴ። ከዚያ ትወስደኛለች። በዚህ መልኩ ለብዙ ጊዜያት የልጅነት እድሜን እሷ ነች በዚህ መልኩ እንዳፍዝ ያደረገችኝ አለ። አስቡት፣ ሙሉ ቁርአን እስኪያፍዝ ድረስ በዚህ መልኩ ሱብሒ ታደርግለት ነበር። እና ልጆቻችሁን በዲን ላይ ኮትኩቷቸው። ነቢያችን صلى الله عليه وسلم مروا أبناءكم بالصلاة ل7 واضربوهم عليها ل10 وفرقوا بينهم في المضاجع አሉ። ልጆቻችሁ የ7 ዓመት ዕድሜ ሲሆኑ ሶላት እንዲሰግዱ እዘዟቸው አሉ። አያችሁ። ስለዚህ ከልጅነቱ ጀምሮ በዲን ላይ መኮትኮት አለበት። ሶላትን ሲሉ ጊዜ ነቢ صلى الله عليه وسلم ሶላት ትልቁ የአምልኮ ስርዓት ስለሆነ ለናሙናነት ያክል እሱን እንደ ምሳሌ እየጠቀሱ እንጂ ሁሉንም አምልኮዎች እንዲለማመዱ ማድረግ ተገቢ ነው። እና ቁርአን እንዲያፍዝ አድርጊው፣ ችግር የለውም እህት።
አይ፣ እኔ እኮ ያልኩህ ጥያቄ ልክ አንደኛ ዙር እንዳሀፈዘ ወደ ሂፍዝ ማዕከል አስገባዋለሁ አልኩኝ። አሁን ደግሞ ሳየው አሳሳኝና ትንሽ እድሜው ከፍ ቢልልኝ ልክ አላህ የገባሁትን ቃል እንዳጠፍክ ይቆጠራል ወይ ነው።
አይደለም እህት፣ ቁርአን አሳፍዢው ማን ነው እንዳጠሽ አይቆጠርም። አንዴ ካከተመና አቀራሩ ፈጠን ያለ ከሆነ፣ በትክክል ጠብቆ የሚቀራ ከሆነ በቂ ነው። መደጋገሙ አስፈላጊ አይደለም። ሂፍዝ ጀምር ቶሎ። እኔ አንድ እንዳሐፈዝኩ ነው ሂፍዝ የጀመርኩት። ሁለተኛ ትምላሽ ምናምን ምናምን ምናልባት አቀራራቸው ጠንከር ያላለ ሰዎች እነዚያ ሰዎች ይድገሙ እንጂ አቀራሩ ጥሩ ከሆነ፣ ፈጠን ብሎ የሚቀራ ከሆነ፣ ሳይሳሳት አሕካሙ ተጅዊዱን የሚጠብቅ ከሆነ ይጀምር ሂፍዝ።
እሺ፣ የመጨረሻው ጥያቄ ደግሞ ጸጉር ለውበት ብሎ ሴት ልጅ መቆረጥ ትችላለች?
አይቻልም። ማሻ ሴት ልጅ ፀጉሯን መቆረጥ አይፈቀድላትም። ምናልባት በጣም ረጅም ሆኖ አስቸግሯት ወይንም ደግሞ ለመንከባከብ አቅሙ የሌላት በጣም ረዝሞባት እንደዛ ካልሆነ በስተቀር እዛኔ ከወንድ ጋር እንዲመሳሰል ድረስ ሳይሆን ጥቂት ትንሽ ጫፉን ነካ ብታደርገው ችግር አይኖረውም። እናታችን አይሻ እንዲሁም ሌሎች የነቢ صلى الله عليه وسلم ሚስቶች ከነቢ صلى الله عليه وسلم ህልፈት በኋላ ይሄ እንዳደረጉ ተገልጿል። ነገር ግን የወንድ ፀጉር እስኪያስመስላቸው ድረስ አይሆንም፣ አይቻልም። نهى رسول الله صلى الله عليه وسلم أن تتشبه المرأة بالرجال وأن يتشبه الرجل بالمرأة። ወንዶች በሴቶች ሴቶች በወንዶች እንዳይመሳሰሉ ነቢ صلى الله عليه وسلم ከልክለዋል። ከተክለ ሰውነት፣ ከገጽታ፣ ካለባበስ፣ ከሁሉ ነገር ሳይቀር ማለት ነው። እሺ።
ጀዛከላ ኸይራ።
ወያኩም። እና በጣም ረዝሞ ካስቸገራት የዛኔ ባሏን ታሳውቀዋለች። ባሏን ታሳውቀዋለች። የጋራ ንብረት ስለሆነ ፀጉር ራስ ያለ ባሏ ፍቃድ አይሆንም። ልትነግረው ይገባል። ባል ከሌላት ስች ልጅ የዛኔ ማንም የለባትም። ባሏ ያ ነገር ቅር ሊለው ይችላል። ፀጉሯን እንድትቆርጠው ላይፈልግ ይችላል። ያ እና ታማክረው ትንገረው፣ ፀጉሬ በጣም ረዝሞ አስቸገሪ ለመንከባከብ ልቀንሰው ነው ትለዋለች። እና ያ ነው፣ ባል ከሌላት ማንንም የምታስፈቅደው ነገር አይደለም። በበሽታ ሲላል በበሽታ ከሆነ ችግር የለውም። በበሽታ ከሆነ ችግር የለውም። ሴት ልጅ ለምሳሌ ፀጉሯ ላይ የሆነ ቁስል ነገር ተፈጠረ፣ የግዴታ ፀጉሯን መላጨት አለባት ሁሉ ከተባለ ችግር የለውም። የዛኔ ትላጫለች። አሁን ግን የሚቆረጥ ፀጉር አለ ወይ ነው። ፀጉሯ ወርዶ ወርዶ ከጆሮዋ በላይ በሚለው ከሆነ መቁረጥ አይቻልም፣ እሱን አይፈቀድም። እሺ ጥያቄ አለ፣ ቀጥል።
ሰላም አለይኩም።